ጌታቸው ወርቁ እባላለሁኝ። በሙያዬ ጋዜጠኛ ነኝ። የተማርኩትም ጋዜጠኝነትን ነው። የምሰራውም በጋዜጠኝነት ነው። ቀደም ሲል በተለያዩ ሚዲያዎች ላይ ከዜና ዘጋቢነት እስከ ዋና አዘጋጅነት ሰርቻለሁ። በኋላም 2004 አካባቢ ላይ ኢትዮ ምህዳር የምትባል ጋዜጣ ከጓደኞቼ ጋር አቋቁሜ በመጨረሻ ታስሬ ጋዜጣዬም እስክትዘጋ ድረስ ለ5 ዓመታት በ watchdog role ወይም ለድምፅ የለሾች ድምፅ በመሆን ይሄ የ voice to voiceless role በጋዜጠኝነት ሚና ስንወጣ ነበር። በአሁኑ ጊዜ ደግሞ ኢትዮ ኦንላይን የሚባል መልቲ ሚዲያ ላይ በዋና አዘጋጅነት እየሰራሁ ነኝ። ወደ ጋዜጠኝነት ሙያ የገባሁት በፍላጎት ነው፣ በምርጫ ነው። በዚህ በስነ ጽሁፍ ፍቅር፣ በጋዜጠኝነት ሙያ ፍቅር ነው የገባሁት እንጂ እውነት ለመናገር መጀመሪያ ዩኒቨርሲቲ ውስጥ የተሰጠኝ ቦታ የ banking ወይም ፋይናንስ ላይ ነበር። ግን በዛው ጊዜ ላይ የኢትዮጵያ ማስ ሚዲያ ኢንስቲትዩት ያኔ scholarship ይሰጥ ነበረ ከ high school ውጤት ይዘው ለወጡ ልጆችና የጋዜጠኝነት ፍቅር ላላቸውና የ entrance exam ኡን ተፈትነው ለሚያልፉ ልጆች እድል ይሰጥ ነበር እና በዛ እድል ተጠቅሜ ጋዜጠኝነቱን መርጬ ጋዜጠኝነት ሙያ ውስጥ ገብቼ ህትመት ጋዜጠኝነትን አጥንቼ ነው የወጣሁት። እኛ ፍቃድ ያገኘነው ተሰብስበን ምን አይነት የጋዜጠኝነት ዝንባሌ ኖሮን እናገልግል፣ እንስራ ብለን የአገሪቷን ሁኔታ assessment ወይም ዳሰሳ ጥናት ስናደርግ በጋዜጠኝነት ተምረን እንደወጡ ልጆች እንደ ሙያተኛ ጋዜጠኛ አሁን ለማህበረሰቡ አገልግሎት ልንሰጥ የምንችለው የ watchdog role ን የሚወጣ ጋዜጣ፣ ለተጨቆኑና ድምፅ ለሌላቸው ወገኖች፣ ዜጎች ድምፅ መሆን የሚችል፣ which means የ voice to voiceless role ን የ journalism role ን መወጣት የሚችል ብርቱ የሚዲያ ተቋም መስርተን ማገልገል እስከቻልንበት ጊዜ ድረስ፣ እስከዘጉን ጊዜ ድረስ አገልግለን የዛሬ ዜና የነገ የታሪክ ሰነድ ነውና ዛሬ የምትሰራት ዜና ነገ refer የሚደረግ ማስረጃ ነውና በዛ መንገድ ትክክለኛውን ሙያው የሚጠይቀውን ነገር ሰርተን እንሂድ፣ ዋጋ የሚያስከፍል ከሆነ እንክፈል ብለን ተስማማን። የጋዜጠኛዋን ቅኝት በዚህ መንገድ politically፣ በምጣኔ ሀብት ኢኮኖሚ፣ በማህበረሰብ ህይወት ወይም በ social life ላይ ተንተርሳ serious የጋዜጠኝነትን አውድና ሚና እንድትጫወት አደረግን። በዚህ ጉዳይ የምንሰራውም ዜና በዚሁ ቅኝት ውስጥ ነው። የምንሰራው ዜና ትንታኔም በዚሁ ሁኔታ ውስጥ የሚቃኝ ነው። የሚቀርቡ feature ኦች፣ የሚቀርቡ article ኦች፣ ቃለመጠይቆች፣ interview ዎች እና editorial መልእክቱም ጭምር በዚህ የጋዜጠኝነት መርህ አውድ ውስጥ የሚሄድ ነው ማለት ነው። የለገጣፎን የመሬት ቅርኝት በቤት አልሚዎች ስም፣ በግለሰብ ስም፣ በማህበር ስም የሚደረገውን እንትን በተከታታይ የምርመራ እንትን ጋዜጠኝነትን እንስራበት ብለን ተነሳን። በዛም source ኦችን መለመልን፣ ሰነዶችን፣ መረጃዎችን ማግኘት ቻልን። በተከታታይ ያንን ስራ ያንን እውነት ማውጣት ጀመርን ማለት ነው። ይህንን በተከታታይ እያደረግን እያለ መጀመሪያ የስልክ ማስፈራሪያዎች እኔ እንደ ዋና አዘጋጅነቴ ይመጣልኝ ነበር። So በዛ ፈርተን የምናቆም ሰዎች አልሆንም። ማሸማቀቆች ምኖች መጡ። መጨረሻ ላይ ግን ምንድነው የሆነው? በወቅቱ የነበረው ኦፒዲኦ የተመሩ የሚመስለኝ የፖሊስ አካላት መጡ። ቢሮአችን ያኔ የነበረው 6 ኪሎ ስብሰባ ማዕከል አካባቢ ነበርና ከጉለሌ አካባቢ የአዲስ አበባ ፖሊሶች ጋር ተባበሩና ቢሮ ውስጥ ያሉትን ጋዜጠኞች የቢሮ ጸሐፊዎቻችንን ሳይቀር አፍነው ወሰዱ ማለት ነው። እኔ በአጋጣሚ ዜና ልሰራ ወጥቼ ነበረ። ጓደኞቼ text አረጉልኝ መያዛቸውን። ከዛ ያ እነዛ ሰዎች እኔ ጋም ደወሉ እጄን እንድሰጥ። እንደሱ አይነት እንግዲህ አሰራር የለም። የአደባባይ ሰዎች ነን። ፍቃድ አውጥተን ነው የምንሰራው። ሙያችንን ነው እየተገበርን ያለ ነው። ሐኪም ስላከመ ወንጀለኛ ሊሆን አይችልም። መሐንዲስ መንገድ ስለቀየሰ ወይ ቤት ስለሰራ ወንጀለኛ ሊሆን አይችልም። ጋዜጠኛ መረጃ መረጃውን በተጣራ በተስተካከለ መንገድ ስለሰራ ሊጠየቅ አይችልም። ከተጠየቀም በፍርድ ቤት መጥሪያ መጥቶበት በህጋዊ አግባብ እንደ ማንኛውም እንትን ነው መሆን ያለበት። ያደረጉት ግን ማሸማቀቅ፣ ማስፈራራት ስለነበረ እኔ የነበረኝ አማራጭ እነሱ ጋር ቀጥታ ሄዶ መታሰር ሳይሆን ከዛ በፊት ጋዜጣዋን soft copy ሁልጊዜ ስለምንይዝ በ flash ያደረጉትን ነገር እንዴት እንደያዟቸው ባልደረቦቼን ምኑን ዘግቤው አጣርቼ ጋዜጣዬን ወደ ህትመት ካስገባው በኋላ በመኪና ይዤ ዋሴን ይዤ ሰንዳፋ ይዤ እጄን ሰጠዋቸው ማለት ነው። ስለዚህ ያ እስኪሆን ድረስ ያደረጉት ድርጊት እንደሰራ ነው እንደዘገብ ነው አላወቁም። አሰሩኝ ማለት ነው። ጫማዬን ፈታው፣ ማሰሪያዬን፣ ቀበቶዬን ፈታው፣ ለገጣፎ እዛው እስር ቤት ከተቱኝ ማለት ነው። ያኔ ጋዜጣችን የምትወጣው ማክሰኞ ቀን ነበረ። ሰኞ ሄጄ እጄን ሰጥቻቸዋለሁ። እነሱ የመጡት አርብ ነበረ። አርብ እንግዲህ ሙሉ staff ኡን በሙሉ ለቅዳሜ ለእሁድ አስረው አሸማቀው አስፈራርተው ሊለቁን ነው። ያንን በተከታታይ የምናወጣቸውን እውነቶች እንዳናወጣ ሊያደርጉ ነው። ስለዚህ እኔ በመትረፌ ጋዜጣውን አውጥቼ ያደረጉትን ድርጊት ሰርተን ምን ብለን ጋዜጣዋ ማክሰኞ ዕለት ስትወጣ መነጋገሪያ ሆነች ማለት ነው። በህግ በሚመስል ግን ህገወጥ ድርጊት ያደረጉት ነገር በብርሃን ለህዝብ አደረስ ነው። ያኔ ደግሞ የአፍሪካ ሚዲያ ፎረም እዚህ አዲስ አበባ ላይ ይከናወን ነበር። ያኔ የመጡ ዓለም አቀፍ ጋዜጠኞችም አህጉር አቀፍ ጋዜጠኞችም የሀገር ውስጥ ጋዜጠኞችም ሁኔታውን ሰሙት። ዶቼቬሌ፣ ቪኦኤ፣ ሌሎችም የነበሩት ጋዜጦች ዘገቡት። እኛን ሊጎበኙ ሊመጡ ሲሉ ቀድመው የውሸት ፍርድ ቤት ላይ ያቀረቡና በ1200 ብር ዋስ አስይዘን ለቀቁን። ብራችን እስካሁን አልተመለሰልንም። ኢትዮ ምህዳር 5 ዓመት በዚህ ሀገር የሚዲያ አገልግሎት ላይ ወይም ህልው ሆና ህይወት ኖሯት 5 ዓመት አገልግላለች። በመጨረሻ ላይ ዋና አዘጋጇ እኔ እስክታሰርና ጋዜጣዋ እስክትዘጋ ጊዜ ድረስ በህይወት ኖራ በየሳምንቱ እየወጣች ታገለግል ነበር። ከዛ በኋላም በዚሁ የምርመራ ዘገባዎችን ይሄ ለድምፅ የለሾች ድምፅ ሆነን ስንሰራ ያኔ የፖለቲካ ፓርቲዎች በሙሉ በመንግስት ሚዲያ የሚስተናገዱበት እድል አልነበረም። ተገቢ ያልሆኑ የማይመረመር የገንዘብ ስራ በ networking ተጠላልፎ ከፍተኛ ምዝበራም ተገቢ ያልሆኑ እንትኖችም ነበሩና ያንንም በምርመራ ስራችን ላይ አገኘነው። ማስረጃዎችን አገኘን፣ ሰነዶችን አገኘን። የሰዎች ድምፅ ወይም voice ከዛው ቦታ ላይ በኃላፊነት ጭምር ያሉ ሰዎች ሰጡን። እሱን ዜና ዘጋቢያችን ሰራው። እንደ ዋና አዘጋጅነት ያየውኝ balance ለማድረግ እኔ ራሴ ሞከርኩ ደውዬ እሱን መረጃ አታውጡት የሚል ድምፅ መጣ ከዛኛው አካል። ያን ደግሞ እናንተ እንደሱ የመከልከል መብት የላችሁ፣ የሀገሪቷ የፕሬስ ሕግ የሚያረጋግጠው መብት ነው። እኛ በራሳችን የምንሰራውን ነገር በኃላፊነት በሙያ ብቃት ሰርተን እናወጣለን። የምንጠየቅም ከሆነ ከዛ በኋላ በሕግ አግባብ እንጠየቃለን አልን። አይ ባታወጡት ነው የሚሻላችሁ አሉ። አንድ ሳምንት ለዛ balance የሚሆን ነገር እንዲሰጡን ፈቃደኛ እንዲሆኑ ዜናውን ያስኩት እንደ ዋና አዘጋጅ እድሉን ለነሱ ለመስጠት ፈቃደኞች አልሆኑም። ስለዚህ በሁለተኛው ሳምንት ላይ እውነት መጨቆን ስለሌለበት ዜናውን አሳልፌዋለሁ። ሰነድ አለኝ፣ voice አለኝ፣ ድርጊቱን አጣርተናል፣ ሆኗል፣ ለቀቅነው። ዜናውን ከለቀቅን የወጣ ጊዜ መልሰው ስልክ ደወሉልኝ። ዛቻዎች መጡ እኔ ጋ። ለዛቻው እንደማንፈራ ሙያዊ ስራችንን እንደምናከናውን ነገርኳቸው። ቀጥሎ እንደገና ደወሉና ቢሮ መምጣት እንፈልጋለን አሉ። ተሰብስበው መጡ። አሁንም ተሰብስበው መጥተው እኛ የምንፈልገው እናንተን አይደለም፣ ይህን መረጃ የሰጧችሁን አካላት አሳውቁን አሉ። ይሄ በጋዜጠኝነት ሙያ ሙያውንም መግደል ነው። እንደሱ አናደርግም። Source ን ምንጭህን አሳልፌ አልሰጥም። የምጠየቅም ከሆነ እኔን የሚጠየቀው ያንን አደረግኩ ማለት የመረጃ ፍሰቱን ገታሁት ማለት ነው። ሰው ተማምኖ ለአንድ ለሚዲያ ባለሟል መረጃ ሲሰጥ በሕይወቱ ላይ፣ በስራው ላይ፣ በቤተሰቡ ላይ ጉዳት እንደማይደርስበት ያ ጋዜጠኛ ማረጋገጥ ይህንን የመጠበቅ ኃላፊነት አለበት። ይሄ የሙያ ethics ኣችንም የሚለውም የሚፈቅደውም ነው።
ስለዚህ ያንን አላደርግም፣ ምንጮቼን ልነግራችሁ አልችልም። ውሸት ግን ካለው ወይም በእናንተ በኩል የምታስተባብሉ ከሆነ ያኔ ደውዬላችሁ በህዝብ ግንኙነታችሁ እምቢ ብላችኋል፣ እንደውም አታውጣው ነው ያላችሁት። ይሄ ደግሞ መብቱ የላችሁም። አሁንም ግን እድል ልስጣችሁ። እኔ ራሴ ዋና አዘጋጁ የእናንተን እንትን voice ስጡኝ፣ እኔ እሰራዋለሁ። ያንን የምታስተባብሉበት እውነት ካላችሁ ህዝብ ይፍረደው። በዛ በኩል የቀረበ ዘገባ አለ፣ ፈቃደኛ ስላልሆናችሁ እውነት አይጨቆንም፣ ለቀነዋል። በዚህ በኩል ደግሞ የእናንተ ሲተናገር let the reader ወይ the audience judge it እንደሚባለው አድማጭ ተመልካቹ ወይ አንባቢው ያንን አይቶ ይፍረዳልን። አይ እኛ የእኛን ቆሻሾች ነው ማጽዳት የምንፈልገው፣ ቆሻሾቻችንን ንገሩን እነማን እንደሆነ፣ ያልበለዛ ዋጋ ትከፍላላችሁ አሉ። እንግዲህ ዋጋ አስከፍሉን፣ ምንም ልናደርግ አንችልም። እኔ ይህንን አድርጌ በዚህ ሙያ ውስጥ ልቀጥል አልችልም። ጋዜጠኛ ነኝ ብዬ ጋዜጠኝነትን አጥንቼ ጋዜጠኝነትን የሚረግጥ ስራ ሰርቼና የመረጃ ምንጬን አሳልፌ ለጥቃት አጋልጬ እኔ ልኖርም አልችልም። ያም አይነት የሞራል እንትንም ዝቅጠት የለኝም። አላደርግም አልኩኝ። ዛቱ ሄዱ። በሶስተኛው ቀን ማዕከላዊ ያስጠሩን ማለት ነው። ምናልባት ይህን አሰራር ታውቀው ከሆነ የሚዲያ ሰው ላይ የሆነ ክስ በዛ በኩል መጣ ሲባል ማዕከላዊ ተደውለን እንጠራለን። ስልካቸው save አለ፣ አራት አምስት ስልካቸው አለኝ በተለያየ ሁሌ ስለሚገጥም ማለት ነው። ዋሴን አዘጋጅቼ ማዕከላዊ ሄድኩኝ ማለት ነው። ማዕከላዊ ሄድኩኝ። አንድ የፖሊስ መርማሪ፣ አንድ አቃቢ ሕግና አንድ ሙያውን ለጊዜው እንትን ማልለው ሰው ሶስት ሆነው አናገሩኝ ማለት ነው። እና በዚህ በኩል እንዲህ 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 አይነት ነገር ክስ ቀርቦባቸዋል አሉኝ። አሁን ለእናንተ ሰነዱን ላሳይ እችላለሁ። ለሰዎቹ ቢሮ ድረስ መጥተው ሰነዱንም እንዳሳያቸው ጠይቀውኝ እምቢ ብያቸዋለሁ። ምክንያቱም እዛ ላይ ያሉትን ስም ዝርዝሮች አይተው ሊያጠቋቸው ነው ሰዎቹን። ብዙ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ ሊፈጥሩባቸው ነው፣ political ቀውስ ማለት ነው። ስለዚህ ያንን አላደርግም። እናንተ ግን የፍትህ አካላት ናችሁ ብዬ አምናለሁ። ለእናንተ ማሳየት እችላለሁ ብዬ ሰነዱን አቀረብኩኝ ማለት ነው። ያኔ ለቤተ ክርስቲያኒቱ የበላይ አካል ተጠንቶ የቀረበ ይሄ ጉዳይ ተፈጽሟል፣ ሆኗል፣ የእርምት እርምጃ ይወሰድ ብሎ የቀረቡ ሰዎች፣ ይህንን petition እንትን ያሉ ሰዎች ስም ዝርዝር፣ ራሱ የቤተ ክርስቲያኒቱ የሰበካ ጉባኤ አባል፣ ምክትል አባል፣ ሌሎች ካህናት ምናምን ያሉበትን ይህን ለእናንተ አሳያችኋለሁ። እናንተ እነዚህን ሰዎች ለጥቃት አታጋልጧቸዋል ብዬ አስባለሁ ብዬ አሳየዋቸው። አቃቢ ሕጉ ክስ አያስመሰረተኝም ብሎ ተወ ማለት ነው። ስለዚህ ነፃ ወጥተናል ብለን እኛ ስራችንን ቀጠልን ማለት ነው። በ3 ወር ውስጥ ግን ያንን እኛ ልናጋልጣቸው ወይም ልንሰጣቸው ያልቻልናቸውን ሰዎች ማግኘት ስላልቻሉ ሙሉ የሰበካ ጉባኤውን እንትን አደረጉት ማለት ነው። አፈረሱትና ሌላ አዲስ ፕሮ ሰበካ ጉባኤ አቋቋሙ። ከዛ በኋላ በዛ መንገድ ገንዘብ በጀት እንትን አሉና ክስ ወደኛ ጋር በተናጠል መጡ ማለት ነው። በእምነቱ ስም የሚጫወቱ ግን እምነቱ የሚለውን ነገር የማያደርጉ፣ አብዛኞቹ የህወሓት ታጋይ የነበሩ፣ ህወሓት ወታደሮቹን የሀገር ወታደር ሲያቋቁም በኮታ ሲቀንስ፣ እኔ እንደምረዳው በሙያዬ ፈትሼ እንዳረጋገጥኩት የግብርና background ያላቸውን የሆነ የሆነ ቦታ ላይ መሬት አመቻችቶ እንዲያርሱ አደረገ። ወደ ንግድ ውስጥ የገቡት ወደ ንግድ ውስጥ ገቡ። በመንግስት መስሪያ ቤቶች፣ ተቋማቶች ውስጥ መስራት የሚችሉና ራሳቸውን ያበቁ፣ ያስተማሩ፣ ምን ያሉና adjust ያደረጉ ሰዎች ወደዛ አስገባ። ግን ይሄ ከቤተ ክህነት አካባቢ ላይ ወደ ትግሉ የገቡትን እና ራሳቸውን ያለወጡትን የትም ሊያደርጋቸው አልቻለም። እኔ በኋላ ላይ ከቤተ ክርስቲያን ሪፎርም አካባቢ ሰዎች በተጠና ጥናት እንደነገሩኝ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ አመጣና ከተታቸው። እነዚህ ሰዎች ናቸው የቤተ ክርስቲያኒቱ አብዛኛው ምስቅልቅል ድርጊት በ networking የሚደረገው። Political power ኡም አላቸው፣ ቅርርቡም አላቸው። ሃይማኖታዊ ቦታ ላይ ደግሞ ገንዘብ ያለበትን ቦታ፣ ትልልቅ value የሚሰጣቸው ያሉበትን ቦታ በሙሉ ይዘዋል። በዚህ ውስጥ ነው ይሄ ሁሉ ህገወጥ ተግባር የሚደረገው። ያንን ነው እኛ ወደ አደባባይ ያወጣነው ማለት ነው። So የነዛ ሰዎች ሰለባ ነው የሆነው። ልክ የመጀመሪያው ኮማንድ ፖስት አዋጅ እንደታወጀ አጣደፉና በዛች እንትን ውስጥ እኔ ላይ አንድ አመት ማረሚያ ቤት ከተቱኝ ማለት ነው። ጋዜጣውን በዛው ቆመች።
አሁን እኔ በነበርኩበት ቀደም ሲል የነበረውን ልንገር። ማረሚያ ቤቱ ለእኔ ማረሚያ ቤትና ማነጫ ሳይሆን ራሱ የቻለ የመጨቆኛ፣ የማፈኛ፣ የመደብደቢያ፣ ጨለማ ቤት ውስጥ ሰዎችን ገብቶ የማሰቃያ፣ በኤሌክትሪክ ገመድ ሰውነትን መተልተያ ቦታ ነው። ይሄ በእርግጥ እኔ ላይ ሆኖ ላይሆን ይችላል፣ ግን ብዙዎች ላይ ሆኖ አይቻለሁ። ሚዲያው ታፍኖ የነበረ ነው። ከለውጡ በኋላ የምታየው ሁኔታ ደግሞ አሁን በጣም አበረታች፣ የተሻለ ድባብ። እንግዲህ ሀገራችን አሁን ባለኝ መረጃ አንድም ጋዜጠኛ በሙያው በስራው ያልታሰረባት ሀገር ሆና እስከ መገለጽ ደርሳለች። እሰየው። የተሻለ የነጻነት አየር ታያለ። ይሄ ቀደም ሲል አልነበረም። So ግን እዚሁ ጎን ለጎን ደግሞ ይሄው ሁኔታ በመሪዎቻችን ቅንነት ላይ መመስረት የለበትም። ወይም ደግሞ ህዝቡ ለውጥ ስለፈለገና ግድ ስላለም ብቻ መሆን አይገባውም። ይሄ በተቋማት ደረጃ መበልጸግ ማደግ ምን ማለት አለበት ማለት ነው። የዓለም የፕሬስ ቀን በእኛ መከበሩ የትልቅ እድል ነው። እንደ ሀገርም በዚህ ሙያ ላይ እንዳለን ሰዎችም ለመንግስትም ጭምር ማለት ትልቅ እውቅና ነው። አሁን የለውጥ ኃይሉን ለሚያንቀሳቅሱ ባለስልጣናት ኃላፊዎችም ትልቅ green light ነው። ስለዚህ ይሄ ትልቅ እድል ነው። አሁን ለእኛ እንደ ባለሙያ ምን ይፈጥርልናል መሰል? ቀደም ሲል በተለያየ ሌሎች ሀገሮች ላይ ሲከበር ጥቂት ሰው ነው ያንን እድል አግኝቶ ሄዶ ከዓለም አቀፍ የሚዲያ ባለሙያ ጋር ተገናኝቶ ተወያይቶ የተቋም ለተቋም ግንኙነት መስርቶ ምን ብሎ ሊመጣ የሚችለው ጥቂት ሰው ነው። አሁን የዚህ መሆኑ ደግሞ አስተናጋጅ አሰናጅ አገር በመሆናችን ብዙ እድሎችን የማግኘት እንትን አለ። ጋዜጠኛ እስክንድር ነጋ ታስሮ በነበረበት ወቅት ላይ በተከታታይ እንዳይጠየቅ ተደርጎ ነበረ። ከሚስቱ እናት በስተቀር ማንም አይጠይቀውም ነበረ። ስለዚህ እሱ እዛ ውስጥ የደረሰበትን ነገር ለማውጣት ለመጠየቅ ስንሄድ የኢትዮ ምህዳር ልጆች ተነጋገርና ምን አደረግን? ሌሎች የሙያ አጋሮቻችንን ያዝንና ቃሊቲ ሄድን። ቃሊቲ ስትሄድ ሄደህ ገብተህ ሰው ጠይቀህ ከሆነ ምንም ነገር አይገባም። እስክሪብቶ፣ ማስታወሻ፣ ቦርሳ፣ ሶፍት እንኳን አይገባም። ምንም ነገር የለም። ራሴን ሌጣዬን ይዤ እና ከጓደኞቼ ጋር ከሙያ አጋሮቼ ጋር ነው የገባነው። ስለዚህ ለእስክንድር ነገርነው። እንዴት ነው አሁን ልጠይቅህ የመጣ ነው እንደ ጓደኛ ወይም እንደ ሙያ አጋር አይደለም፣ እንደ ቃለ መጠይቅ አድራጊ ጋዜጠኛና እንደ አንድ ታሳሪ ባለሟል ነውና አሁን የማደርግህ ነገር interview ስለሆነ ማስታወሻ መያዝ ስለማልችል እየደጋገምክ short and precise አድርገህ ሰብሰብ አድርገህ ግን እየደጋገምክ ንገረኝ፣ በአእምሮ ይዘዋለሁ። ሌሎቹን ጥያቄዎች ደግሞ እነዚህ ጓደኞቼ አብረው ይይዙታል አልኩና ጥያቄን አቀረብኩለት፣ መለሰልኝ። ድገምልኝ አልኩት፣ ደገመልኝ። ሰልስልኝ አልኩት፣ ሰለሰልኝ። ሌላውን ጥያቄ ሌላኛው ጓደኛ፣ ሌላውን ጥያቄ ሌላኛው ጓደኛ አደረግን፣ ያዝን፣ ደጋገመልን፣ framework ኡን ሰጠን፣ እንትኑን ነገረ። ልክ ከቃሊቲ ማረሚያ ቤት እንደወጣን እዛው መኪናችን ውስጥ የጓደኛችን መኪና ውስጥ ገባና ቶሎ ጻፍናት። Short memory ስለሆነ ይረሳል በኋላ ቶሎ ጻፍነው፣ ለአንባቢ ከላይ ገለጽንለት። ጋዜጠኛ እስክንድርንም በእንዲህ አይነት ሁኔታ በእንዲህ አይነት ድባብ ያለምንም ብዕር ያለምንም ማስታወሻ ያለምንም tape recorder የሰራነው ቃለ መጠይቅ ነው ይሄ ነው ብለን ሰራነው ማለት ነው። ልክ እንደዚሁ አንዱዓለም አራጌም እንደዚሁ ጨለማ ክፍል ውስጥ ገብቶ ብዙ እንትን ብሎ አይጠየቅም ነበርና ልክ የተፈቀደለት ጊዜ አሁን ተሰዶ አሜሪካ ያለ አንድ ጓደኛ ጋዜጠኛ አለ። ከሱ ጋር ሆንንና እንደዚሁ አንዱዓለም አራጌንም ነገርነውና ደጋገመልን፣ ምናለልን ያዝና እንደወጣ ነው እዛ ቃሊቲ ፊት ለፊት ያለች ቶታሉ ካፌ ላይ ገባንና ማስታወሻችንን ያዝነው። አሁንም ለአንባቢ በዚህ ድባብ ውስጥ የሰራ ነው ምናምን አልክ። ይሄ አንደኛው የ Voice to Voiceless role ሚና ነው። ባለፉት ኢትዮ ምህዳር በህትመት ህይወት በነበረችበት 5 ዓመታት ውስጥ በዛ ከባድ የጭቆና የነጻነት እጦት እና ሚዲያው በታፈነበት ወቅት ላይ ተሽለክልከን ሙያዊ service የሰጠንበትና በሙያዬም የምኮራበት በድርጊቴም ደስ ከሚሉ ማስታወሻዎች ከእስር ህይወቴ ውጪ እነዚህ ስራዎች ናቸው። ታፍኖ የነበረ ሚዲያ ነው። ተፈቀደ፣ መስራት ሲጀምር መልሶ ታፈነ።
አፈናው በቀጥታም በተዘዋዋሪም ነው። በሕግም ስም፣ በህገወጥ መንገድም፣ በመንግስት ተቋማት መስሪያ ቤቶችም በተለያየ መንገድ ነው። ቀደም ሲል የኛ ጋዜጣ እኮ ለምሳሌ ማስታወቂያ የሚያወጡ አካሎች በገቢዎች በኩል እየተደወለላቸው እኮ የበለጠ over ግብር እየተጫነባቸው ያንን እንዲተዉ ይደረጋል። የእኛን ጋዜጦች የሚያትሙ ማተሚያ ቤቶች ከግብር ጫናው ባሻገር ክፍለ ከተማው እየመጣ መንገድ በዚህ ጋር ላወጣ ነው፣ ይፈርሳል፣ እነዚህ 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 ጋዜጦችን ግን ካላተሙ አይፈርሱም ተብሎ እንዳንታተምም ይሄ ሁሉ ይደረግ የነበረው በመንግስት ተቋም ነው። አሁን ይሄ ሁሉ ሁኔታ ተሸክሞ የሄደ፣ ታፍኖ ተጨቁኖ ምናምን የነበረ ሚዲያ አሁን የለውጥ አየር መጣ ማለት ነው። ልክ የለውጥ አየር ሲመጣ ተከልክሎ ታፍኖ ስለነበረ extremely ራሱን በዚህ መንገድ ደግሞ መግለጽ ጀመረ ማለት ነው። አሁን እዚህ ጋር አንደኛው ሕግ፣ ሁለተኛው መርህ፣ ሶስተኛው ራሱ የሙያው ስነ ምግባር፣ ሙያውን የሚያቀነቅኑ academicians፣ ለምሳሌ ዩኒቨርሲቲዎች አሉ፣ በስራቸው የ journalism የ communication department አለ፣ እዛ ጋር ያሉ scholar ኦች አሉ። እነሱ ያንን በጥናትም በምንም በአደባባይ ንግግሮችም በምንም እየወጡ አየሩን ማቃናት መቻል አለባቸው እንጂ እዛው ዩኒቨርሲቲ ተማሪን ብቻ በማስተማር መታጠር የለባቸው። ምክንያቱም ያስተማሩት ተማሪ ወጥቶ የሚሰራው በተበላሸው ድባብ ውስጥ ነው። ድባቡን በማገዝም መጽሐፍ በመጻፍ ሊሆን ይችላል፣ የጥናት ወረቀቶችን በማውጣት ሊሆን ይችላል፣ panel discussion በማድረግ ሊሆን ይችላል። ሊሳተፉና ያለውን ሁኔታ አጢነው ለዛ የሚሆን መፍትሄዎችን ማመላከት መቻል አለባቸው። በመንግስት በኩል ደግሞ በትክክለኝነት፣ በእውነተኝነት ወይም ቀደም ሲል በነበረው trend ና ልማድ ሳይሆን ያ ተቋም በትክክል እያንዳንዱን እያየ ምን እያለ ሙያዊ ግንኙነት ሊያደርግ ይገባል። ጋዜጠኞቹም ደግሞ እኛም ባለሙያዎችም መብታችንን ስንጠቀም ከነ ግዴታችን መሆን አለበት። አሁንም ካየህ ጥቂት የህትመት ሚዲያዎች ላይ የበለጠ ማስታወቂያ ተልትሎ ታያለ። ብዙዎቹ በሽያጭ ላይና በሌላ እንትን ላይ depend ሲያደርጉ ታያለ። ግን የሚዲያ ተቋም ሊያድግ የሚችለው በሽያጩ ብቻ አይደለም። ማስታወቂያ spinal cord ኡ ነው ለአንድ ሚዲያ፣ ስፖንሰር የድጋፍ እንትን ትልቁ የጀርባ አጥንቱ ነው። ያ ሁኔታ fairly በተስተካከለ ሁኔታ የሚሄድበት ሁኔታ ካልተፈጠረ ሚዲያው ሊያድግ አይችልም ማለት ነው። ስለዚህ ያም ጫና ነው እኛን የያዘን እንጂ ተስፋ አደርጋለሁ በቅርቡ ኢትዮ ምህዳር ለመምጣት እየሰራን ነው። ያም አለ። በአሁኑ ሰዓት በኢትዮ ኦንላይን መልቲ ሚዲያ ላይ በዋና አዘጋጅነት እያገለገልኩኝ ነኝ። ከሙያዬ አልራኩም።